ምህረቱ ጋደብ እባላለሁ። የሶዶ ከተማ ህዝበ ውሳኔ ማስተባበሪያ ማዕከል ኃላፊ ነኝ። እንግዲህ ጣቢያ በ12 ሰዓት ከተዘጋ በኋላ ቀጣይ የውጤት ማመሳከር ስራ ነው የሚሰራው ማለት ነው። ውጤቱ ካለቀ በኋላ ታሽጎ በፖሊስ ታጅቦ ወደኛ ማዕከል ነው የሚጓጓዘው ማለት ነው።
እስካሁን እስከ ምሽቱ 2 ሰዓት ድረስ እየሰራን ነው። አሁን ደግሞ የቆጠራ ሂደቱን እያካሄድን ነው። በጣም ደስ የሚል ነው፣ ፍትሐዊ የሆነ።
ከ12 ሰዓት ጀምሮ በነቂስ ወጥቶ እስከ ምሽቱ ከጠዋቱ 12 ሰዓት እስከ ምሽቱ 12 ሰዓት ድረስ ያው በነቂስ ምርጫውን አካሂዷል። ያው እንደምታዩት ነው። አሁንም እንደምታዩት ቆጠራ ላይ ነን ያለነው።
ስሜ ጸጋነ ዘለቀ ይባላል። ታዛቢ። እንግዲህ ጠዋት በተባለው ሰዓት ተገኝቼ ነበረ። በተገኘሁበት ሰዓት ያው ባዶ መሆኑ ተፈትሾ ሁሉም ነገር ሰላማዊ በሆነ መንገድ ተጀምሯል። ሰላማዊ በሆነ መንገድ ሁሉም ማህበረሰብ በተሰበሰበበት ምርጫውን ሁሉም ነገር ተካሂዶ አሁን ቆጠራ ላይ እንደሚገኝ ነው እንደምታዩት። ስለዚህ አሁን እየጨረስን ነው ማለት ነው።
አንዳንድ የምርጫ ጣቢያዎችን ተገኝተን ነበር፣ እያየንም ነበር። ያለው ሂደቱ በጣም ሰላማዊ በሆነ መንገድ እየሄደ መሆኑን እየታዘብን ነበረ። አብዛኛውም ምርጫ ጣቢያ ላይ የድምጽ መስጠት እንትኑ ስለተጠናቀቀ ወደ ቆጠራ እየተገባ መሆኑን የተወሰኑ እንትኖችንም አይተን
ያው ቆጠራ አድርገን ከጨረስን በኋላ ያው ንጋት ላይ ጠዋት ሲነጋ ያው ውጤት እናሳውቃለን፣ ለህዝቡ እንለጥፋለን። ያው ውጤቱን በይፋ እንለጥፋለን ማለት ነው። ንጋት ላይ ጠዋት ሲነጋ።
በጣም ደስ ይላል። እንደውም ይበልጡኑ ሴቶች ናቸው ዛሬ የተሳተፉት። ደስ ብሏቸው ፍትሐዊ በሆነ እንትን ነው ሲመርጡ የነበረ። በጣም ተመችቷቸው ደስ ብሏቸው፣ እኔ ከበፊት ካለው እንደውም ዛሬ ደስ ብሎኛል።
ለእያንዳንዱ የተሰጠ ውጤት አለ። በውጤቱ መሰረት ሲጨርሱ ጣቢያ ላይ ይለጠፋል ማለት ነው። ስለዚህ ማንኛውም ሰው መጥቶ እዚህ ጋር ጣቢያ ላይ ውጤት ማየት ይችላል ማለት ነው።